ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። 11ዱ የአፄ ኃይለ ሥላሴ ጸረ ሙስሊም ስትራቴጂዎች ክፍል 1።
ተምረው ቢሰለጥኑና አንድ ቢሆኑ በአካባቢያቸው ካሉት አረብና የእስላም ሀገሮች ጋር እየተገናኙ ኢትዮጵያዊ ለሆነው የክርስቲያን ሕዝብ ከባድ የሆነ ችግር ይፈጥራሉና እንዲሁ ዘላን ሆነው እየተጋደሉ ይቆዩ።
የአፄ ኃይለ ሥላሴ መንግስት። ኢትዮጵያ በታሪኳ እስላማዊና ክርስቲያናዊ መንግስታትን አስተናግዳለች። ሕዝበ ሙስሊሙ ለሺህ ዓመታት ገደማ በተለያዩ የአገሪቱ ግዛቶች ውስጥ የራሱ የሆኑ መንግስታት ነበሩት። እስልምናን ለማዳከም ብሎም ከመላው ሀገሪቱ ለማጥፋት ሆን ብለው በተሸረቡ ሴራዎች ተከታታይ ዘመቻዎችም ተደርጓል። በኢትዮጵያ ውስጥ እውን ሆነው የነበሩ እስላማዊ ሱልጣኔቶችም በተደጋጋሚ በተካሄዱ ዘመቻዎች ተደምስሷል። ለረዥም ዘመናት የነበሩት እስላማዊ መንግስታት ስለመኖራቸው ሁሉ እንዲዘነጋ ተደረገ። አብዛኞቹ የት አካባቢ እንደነበሩ እንኳ በጥናት እንጂ በቅርሳቸው እንዳይታወቁ ተደርገው ተደመሰሱ። በተለይ ከ19ኛው ክፍለ ዘመን አጋማሽ በኋላ በአውሮፓውያኑ እገዛና ሞግዚትነት የክርስቲያኑ መንግስት የሙስሊሞችን ኃይልና ህልውና ደፍጥጦ አገሪቷን የክርስቲያን ደሴት በሚል ፈሊጥ ሙሉ በሙሉ በቁጥጥሩ ስር አደረጋት። ኢስላምን የማዳከሙ ዘመቻ እየተጠናከረና እየተባባሰ ሄደ። ሙስሊሙ ለዘመናት ይደርስበት የነበረው የሃይማኖት ጥቃት ቀጠለ። በወረራ የተቋቋመው ማዕከላዊ መንግስትም ለኢስላምና ለሙስሊሙ የሚሰጠው ስንዝር ስፍራ አልነበረውም። ሁሉንም በኩል ዓይን የሚያይና የሚተገበር ዲሞክራሲያዊ ሕገ መንግሥት ባልነበረበት በዚያ ዘመን ሙስሊሙ የአገሪቷ ጠላት ተደርጎ ተፈረጀ። ኢስላማዊ ማንነቱ በኃይል የተጨፈለቀበት ሙስሊም ላይ ላዩን ሲታይ እጅ የሰጠ ቢመስልም ግን የአጼዎቹ ተቃዋሚ ሆኖ ቀጠለ። አጼዎቹ በግልጽም ሆነ በስውር ሙስሊሙን ለማዳከም በርካታ ተግባራትን ፈጽመዋል። ምናልባትም ከጎንደሩ አጼ ፋሲለደስ በስተቀር ሁሉም አጼዎች ከዚህ ተግባራቸው የራቁ አልነበሩም። የአጼው ስርዓት ደጋፊዎች አጼዎቹ ሕዝበ ሙስሊሙ ላይ የፈጸሟቸውን አስከፊ ጭቆናዎችን ከማስተባበል አልፈው እኛም ግለሰቦቹን የሀገር ባለውለታና ጀግና አድርገን እንድንቀበላቸው ብዙ ሲታትሩ ይስተዋላሉ። ሆኖም ግን በሙስሊሙ ላይ ያደረሱትን ስቃይና መከራ በየአጋጣሚው ከማውሳትም ሆነ ከመጻፍ ሙስሊሙ ቸል ሊል አይገባውም። ምክንያቱም ጭቆናቸውን በመካድ እነዚህን ግለሰቦች እንደ ጀግና መቀበል በራሱ የጭቆና በትራቸውን ባሰፈሩበት ተጨቋኝ ሕዝብ ላይ ማሾፍ፣ ባለፈ ጠባሳው መደሰት፣ ወደፊትም ተመሳሳይ ነገር ሊፈጠር የሚችልበትን ዕድል ሙሉ በሙሉ አለመዝጋት መስፈን የሚገባውን የይቅርታ መንፈስና ብሔራዊ መግባባትን አደጋ ላይ መጣል። ቀጥለን በዚህ ርዕስ ስር የአጼ ኃይለ ሥላሴን መንግሥት ጸረ ኢስላም ስትራቴጂዎች ውስጥ በጣም በጥቂቱ ቀንጨብ በማድረግ እናያለን። ቀዳማዊ ኃይለ ሥላሴ ጸረ ሙስሊም ዘመቻቸውን ማጧጧፍ የጀመሩት ገና ስልጣን ሳይቆናጠጡ ነበር። ስልጣን አያያዛቸው ራሱ ሙስሊሙ ላይ በተሸረበ ሴራ ነበር። እስላም አይነግስም በሚል በመኳንንትና በቀሳውስት የጋራ ጸረ ኢስላም አድማ ነበር ግንባር ፈጥረው ልጅ ኢያሱን የጣሉት። እንዲህ ሲሉ ነበር ያወጁት።
አዋጅ! የኢትዮጵያ ሕዝብ ስማ፣ መስሚያ አይንሳህና ልጅ ኢያሱ ወደ እስላም ሃይማኖት ስለገቡ መንግስት አይገባቸውም። ከአዋጁ በላይ የኢስላም ወገን ሆኖ ሲረዳ የተገኘ አይቀጡ ቅጣት ይቀጣል።
መርስኤ ሐዘን ወልደ ጊዮርጊስ የዘመን ታሪክ ትንታኔ በንግሥት ነገሥታት ዘውዲቱ ዘመን መንግሥት 1938 የኢትዮጵያ ጥናትና ምርምር ማዕከል። አፄ ኃይለ ሥላሴ ሥልጣኑን ከጨበጡ በኋላ በሕገ መንግሥቱ ላይ በግልጽ ሥልጣን የሚገባው ለክርስቲያኑ ብቻ እንደሆነ ደንግገዋል። ለይስሙላ ለራሳቸውን ለሁሉም ኢትዮጵያውያን ተቆርቋሪ መሪ ለማስመሰል አስቂኝ ሙከራዎችንም አድርገዋል።
ነገር ግን የዚህ ጽሑፍ ዓላማ በኢትዮጵያ ኢስላምንና ሙስሊሙን ለማዳከም የፈጸሟቸውን ወይም ያስፈጸሟቸውን ስውር ሴራዎች በጥቂቱ ማሳየት ስለሆነ ለጊዜው እዚያ ውስጥ አንገባም። በቀዳማዊ ኃይለ ሥላሴ መንግሥት ጸረ ሙስሊም ስትራቴጂዎች በርካታ ቢሆኑም ቀጥለን 11ዱን ብቻ ለማየት እንሞክራለን። አንደኛ፣ ኢትዮጵያዊ እንድትሆኑ ክርስትና ተነሱ። ይህን ዓላማ ከዳር ለማድረስ በወቅቱ የኢትዮጵያ ንጉሠ ነገሥት የሕዝብ ኑሮ እድገት ሚኒስቴር የሚል ሚኒስቴር መስሪያ ቤት በማቋቋም ሙስሊሙን ኦርቶዶክስ ክርስቲያን ለማድረግ ብዙ ተጥሯል። በተጨማሪም የብሔር ብሔረሰቦችን ቋንቋ በመጨፍለቅ አማርኛን ብቻ ለማጠናከርም ተሞክሮ ነበር። ሙስሊሙ በአንጡራ ሀብቱ ጭምር የሚከፍለው ግብር ክርስትናን ለማጠንከር ሲውል ነበር። ለአብነት ያህል የወሎ ጳጳስ በመንግስት ትምህርት ቤት ውስጥ በመንግስት ባጀት ሙስሊም ሕፃናትን በጥቅም በማታለል አጥምቋቸዋል። በግንቦት 15 1944 በአዲስ አበባ የሚኖሩ የወሎ ሙስሊሞች ለመንግስት አቤቱታቸውን አቅርበዋል። በደብዳቤያቸው ላይም እንዲህ ብለዋል። በወሎ ግዛት የተሾሙት ጳጳስ ልብስና ጉርስ እየሰጡ የእስላሞችን ሴቶችና ልጆች እየሰበኩ ክርስቲያን ለማድረግ ስለሚሞክሩ ይህ ሥራ ከሁለቱ ሃይማኖት ወጥተው ሌላ መንፈስ የሚሰማውን ሕዝብ ስለሚፈጥር፣ የነዋሪዎችን ሕሊና ስለሚያናውጥ፣ ለስብከት የሚያወጡት ገንዘብ ለትምህርት ታክስ ከወጣው ተቀንሶ የተሰጣቸው ነውና። በኢትዮጵያ ብሔራዊ ቤተ መንግሥትና ቤተ መጻሕፍት ድርጅት ውስጥ የሚገኝ ሰነድ ልዩ ጥበቃ የማህደር ቁጥር 247 ህዝባር 050 02። በዚሁ ጉዳይ ላይ የደሴ ሙስሊሞች በበኩላቸው በሚያዝያ 5 ቀን 1944 ዓመተ ልደት እንዲህ ሲሉ ለመንግሥት አቤቱታቸውን አቅርበዋል። የልጆች አባት የሆንን ሁሉ በጣም ከፍ ባለ ደስታ የሞላን ሆነን የትምህርታቸውን ፍሬ እናገኛለን በማለት ስንተማመን አሁን በወሎ ጠቅላይ ግዛት የተላኩት ብፁዕ አባት የሆኑት ሕዝቡን በትምህርት በማሰልጠን ፈንታ ከላይ የተጠቀሰውን ሃይማኖት የግል አገር የጋራ የሚለውን በመዘንጋት ጥቂት ገንዘብና ቁምጣ፣ ሱፍ፣ ኮት እየሰጡ ብዙ እስላሞች ወደ ተዋህዶ ሃይማኖት እንዲጠመቁ ስላደረጉ ሃይማኖት የግል አገር የጋራ በሚለው የፍቅር ሰንሰለት ተሳስረን የምንኖረውን ወንድማማቾች የሚለያይ መስሎ ስለታየን ለክቡርነቱ ማመልከት ግዴታ ሆነብን። ሚያዝያ 5 ቀን 1944 የተጻፈ ልዩ ጥበቃ ክፍል ማህደር ቁጥር 247 ህዝባር 050 02። ሁለተኛ፣ ሕጉን ሽፋን አድርገው ሙስሊሙን ከንግዱ ማስወጣት። ሙስሊሙ የሃይማኖቱን ነጻነትና መብቱን ለማስከበር ሲያደርግ በነበረው ትግል ውስጥ ለሃይማኖታቸው ሲሉ ካላቸው ሀብትና ንብረት ላይ ለኢስላምና ለሙስሊሞች ጉዳይ ወጪ ሲያደርጉ የነበሩትን ሀብታም ነጋዴዎች በዘዴ ማክሰር፣ ከመጠን በላይ ግብር መጫንና በሰበብ አስባቡ ንብረት መውረስ፣ እንዲሁም ሕጉን ሽፋን አድርጎ ከንግዱ ማስወጣት ወዘተ የአፄ ኃይለ ሥላሴ መንግሥት የተከተለው ስትራቴጂ ነበር። ኢትዮጵያውያን ሙስሊሞች የበጎ ሥራ መረዳጃ ማኅበር በሚል 1956 ዓመተ ልደት አንድ ማኅበር አቋቁሞ ነበር። በአፄው የደህንነት መስሪያ ቤት በቀን 10 10ኛው ወር 1957 ዓመተ ልደት በተጻፈ ምስጢራዊ ሰነድ ላይ ሙስሊሞች ላይ ስለሚወሰደው እርምጃ በዝርዝር ተገልጾ ለውሳኔ ለንጉሡ ቀርቧል። ለምሳሌ በሰነዱ ላይ ድርጅቱን በገንዘብ በመደጎም ገንዘብ ያዥ የነበሩትን አቶ ዑመር ኢማም ላይ እንዲወሰድ የታቀደው እርምጃ ለዚህ ጥሩ ማሳያ ይሆናል። እንዲህ ይላል። አቶ ዑመር ኢማም የማኅበሩ ግምጃ ቤት። ይህ ሰው ነጋዴ በመሆኑ በንግዱ ላይ የገንዘብ ጉድለት እንዲፈጠር በዘዴ ቢደረግ የኑሮ ትግሉ ወደ ተንኮል ላይ ገፋፋው ይችላል። የንጉሡን አገዛዝ የሚነቅፍን ከአሁኑኑ ካላስወገድን ለወደፊቱ ዓላማ ለማቅናት ያስቸግረናል ሲል ያትታል። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ማዕከል በማህደር ቁጥር 2396 ህዝባር 02 ህዝባር 1 የሚገኝ ሰነድ ነው። ይህ አይነቱ ሙስሊም ነጋዴን በዘዴ የመጣል ስትራቴጂ በስንቱ ላይ ተተግብሮ እንደሆነ አላህ ይወቀው። በእያንዳንዱ ታሪክ ራሱን በሚደግምበት ጊዜ ዋጋው ከፍ ይላል። ይቀጥላል። ምንጭ አሕመዲን ጀበል፣ ሦስቱ አጼዎችና ኢትዮጵያውያን ሙስሊሞች ትግልና መስዋዕትነት። እንግዲህ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች ኢንሻአላህ ቀጣዩን ክፍል በነገው ዕለት ይዤ ለመቅረብ እሞክራለሁ። ኢንሻአላህ ይህንን ታሪክ ወይም ደግሞ የቀረቡ ስራዎችን ለሌሎች share በማድረግ እንዲሁ የዚህ page አባል እንዲሆኑ ለእህቶችና ለወንድሞች በማስተዋወቅ ኢስላማዊ ድርሻችሁን እንድትወጡ በዚሁ አጋጣሚ እጠይቃችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።